እስክርብቶ ሳትይዙ ቁጭ አትበሉ። ኢማሙል ቡኻሪ አይደላችሁ። በጣም ብዙ ጊዜ ነው የተናገርኩት፣ በተደራራቢ ማለት ነው። ያደነቁራል ብዙ መምከር መሰለኝ። እስክርብቶ ሳትይዙ አትቀመጡ። ጁምላ እኮ ነው። የቁርአን ደግሞ ከሚሰጥ ሐሳብ ተርኪቡ ነው የሚጠራው። 10 ጊዜ 12 ጊዜ ነው የሚቀራው ቁርአን። አንድ ጊዜ አይደለም ተፍሲር የሚቀራው። ደግመህ ደጋግመህ ነው የምትቀራው። አሁን መተን ቀራን አይደል? በኢማም ሰዕዲ እንደገና ዙር እንቀረዋለን። ለምን? የህጋችን ምንጩ ቁጥር አንድ እኮ ቁርአን እኮ ነው። የአቂዳ፣ የሙዓመላ፣ ዲን፣ ማንነትህ እንዳለ የሚጨመቀው የሚወጣው ከምንድን ነው? ከቁርአን ነው። ደግመህ ደጋግመህ ነው የምትቀራው፣ አንድ ጊዜ አይደለም። ስለዚህ ጁምላን ለማገናኘት እስክሪብቶ ያዝ ታደርግና እኛ በእኛ ጊዜ ቅርአት ስንቀራ እንደዚህ አይደለም፣ እንደው በተጠንቀቅ ነው። ምን አሉ ምን አሉ ምን አሉ፣ ሶስት አራት ተርኪብ ከሆነ አራቷን የምንጽፋታለን። አላህ እንደዚህ አይደለም ሲቀራ ቅርአት እንደዚህ አይደለም። ይሄማ አድማጭ እኮ ነህ አንተ፣ ዳዕዋ እየሰማህ ነው ማለት ነው። እንደዛ አይደለም። ያዝ እስክሪብቶ ማስታወሻህን ያዝና አሁን لما حصل ما حصل لهم አንድ፣ فودوا ሁለት አድርገህ ትይዛታለህ። ሁለት ተርኪብ አግኝቻለሁ። ከዚህ በኋላ ደግሞ ሁለተኛ ዙር ስቀራ ደግሞ ሌላ ወይ ሁለት ወይ ሶስት ይጨመርልሃል። ጀዋብ ትለምዳለህ። ጀዋቡ ይሄ ነው። ወጣ ብትል እኮ አሁን ፈስርልኝ ብለህ አትፈስረውም እኮ፣ አትፈስረውም። ብልህ ሆኖ ብልህ ቆዳ ላይ ነበር ሲጽፉ የነበረው ቆዳ። ይሄ የሙዝ ሙዙን እንደዚህ የሙዙ ግንዱ አለ አይደል? ላጥ ስታደርገው እኮ የሆነ ሰፌድ የሚመስል እንደዚህ እንትን ጣውላ የሚመስል ነገር ይወጣል። እዛ ላይ ይጽፉ ነበር። አጥንት ላይ እየጻፉ ነው እኛ ዘንድ ያደረሱት ተፍሲሩን አጥንት ላይ እየጻፉ። ያአላህ ስንት አይነት ደብተር ሲነር ላይ ተዘጋጅቶልህ ወይ ስንፍና! لا إله إلا الله። ተመልከተው፣ ያ ትውልድ መፈጠር ባለበት ሰዓት እንዴ አላህ ሒክማ እኮ ይገርማል። ይኸው በችግር ሰዓት ጀግኖች ተፈጠሩ። ችግርን ችለው ጽፈው እኛ ዘንድ ያደረሱ ሙጀለዳት አሁን 16፣ 20፣ 30 ሙጀለድ ታገኛለህ። ያ ሁሉ ምን ላይ እንደ ሲነር ላይን ተዘጋጅቶላቸው እኮ አይደለም። እንደ ተዓጀብ፣ ወላሂ ተዓጀብ፣ በደንብ ተገረም። እንዴት አድርገው አንከባክበው እኛ ጋር እንዳደረሱ ያን ሁሉ ሙጀለዳት። ይኸው ይቺ አንዷ እኔ እናንተ ብንሆን ይቺ በዚህ ገጽ ላይ ያለው በዚህ ገጽ ላይ ያለው ተጠንቅቀው ፊደል እንዳይሳሳቱ ማለት ነው። ፊደል ግን በጣም እንገርማለን። ርቀታችን እኮ ርቀት እኮ አይደለም፣ ሰማይና መሬት። እስክሪብቶ ግዛ፣ ሙጥል ሙራጃ አድርግ፣ እንደው ካልቀረ አትለወጥም። 30 ዓመት ግን ከቂራቱ ቅር ማለት አይደለም። እዙ ተገለባብጠህ መሄዱ ቀላል አይደለም። ግን የቂራአት ሰው እንደዛ አይደለም። በተጠንቀቅ ሆነህ ነው። ትምህርት ቤት እንኳን እኮ እናስታውሳለን። የተለያዩ አስተማሪው በሚሰጥበት ሰዓት አንዳንድ ጊዜ ጫር የሚያደርጋት ነገር አለች፣ የሆነች ጠቃሚ point ማለት ነው። Exam ላይ ትመጣለች ይቺ እንላለን። ዝም ብለን ስታይ ብልህ ተማሪዎች አሁን እንደዛ ነው። ከዛ አፈሳ አይደለም የሚያፍሱት፣ በቃ ነጥብ ነጥቧን ብልት ብልቷን ያውቃል ተማሪ በደንብ አድርጎ። አጤሬራም ይባላል። አጤሬራ ታወጣለህ እንጂ ዝም ብለህ አይደለም የምትፈልጠው መደዳው ሸው ያችን ታወጣለህ፣ እሷን ሸምደህ ትገባለህ። በቃ ብልህ እነየቱ እነየቱ እንደሚመጡ ያውቃል። ስለዚህ ይሄ የማጥናት ውጤት ማለት ነው። አጤሬራ ይዘህ ተቀመጥ። አሁን